ያው የሩፋኤል እናት ነኝ። በስውሯ ማርያም ላይ ድንቅ ታምር የተደረገልኝ፣ እመብርሃን ድንቅ ስራውን ያሳየችኝ እናት ነኝ። በጣም የተጨነቀች ያዘነች እናት፣ ልጄን ምን አድርገዋለሁ ብላ የተጨነቀች እናት አይነት ማለት ነው።
የመጀመሪያሽ ልጅ ነው?
የመጀመሪያ ልጅ ነው። እና በቃ እማዬ እማዬ የለኝም ብዬ ብዙ ጊዜ አልቅሼ አውቃለሁ። ከዚህ በፊት ማለት አይለኝም ነበር እማዬ ለረጅም ጊዜ ማለት ነው።
አቅም ከተወለደ
በቃ እማዬ ሳይለኝ አዝኜ የእሱ እናት ሁሉ አለቀሰች ብለውኛል። እና በጣም በሰው በጣም እቀና ነበረ። በእርግጥ ከኔ የባሰ ብዙ ነገር አይቻለሁ። እና በመጀመሪያ ስውሯ ማርያምን በቲክቶክ ነው ያየኋት እና ምስክርነቱን አላስታውስም ያየሁትን፣ ግን በቃ የሰማሁት ነገር ላላስምረው ደጄን አላስረግጠውም። በሱ ምክንያት ነው መብርሃን የቀረብኳትም። ከዛም በቃ ላላስምረው የሚለው በቃ መዳን እንዳለብኝ ውስጤ ይሰማኝ ነበረ። በቃ መዳን የሚባለው ነገር እና ደጇን ለመርገጥ ፈለኩኝ። እንዴት እንደሄድኩኝም አላቅም። ድንገት ነው በቃ ተነስቼ መሄድ አለብኝ ብዬ በአንድ ቀን በሁለት ቀን የወሰንኩት። ሄድኩኝ። ብቻዬን ነበር የሄድኩት፣ እሱን ይዤ ማለት ነው። እዛ ስደርስ ገና ደጁን ስረግጠው ነው በቃ ዳንኩ የሚል ስሜት የተሰማኝ፣ ውስጤ የመዳን ስሜት ተሰምቶኝ ነበር እና በቃ ሄድኩኝ። ታሪኩን ለመስማት አልሰማውም፣ ታሪኩን አላወቅኩም። ታሪኩ እንዲወራ ፈልጌ ሳዳምጥ ነበረ። ታሪኩ ተነገረኝ። ስውራን አባቶች እንዳሉ ሲነገር ሰማሁ። በቃ እመቤቴ ለእነሱ ከኔ ይበልጥ ቅርብ ነሽ፣ ቅርብ ናት ብዬ ስላሰብኩኝ እናንተ ንገሩልኝ፣ በቃ የልጄን ታሪክ ቀይሪልኝ ብዬ ነው የመጣሁትና የክርስትና ስሙን።